ከኮሎኔል መንግስቱ ኃይለማርያም ጋር መጽሐፉንም እነዚህ አሁን ሁለት ማነሳቸው መግቢያውን ላይ ስለተቀመጡ ነው። ይበልጥ ሙሉ ለማድረግ የጥናታዊ ጽሁፉ ይበልጥ ሙሉ ለማድረግ ወደሳቸው ጥያቄዎችን አቅርቦ መልሶችን የማግኘት ሀሳቡ ስለነበረ ደውለው ፍቃዳቸውን አግኝተዋል። ከዛ በኋላ ጥያቄዎችን ልከዋል። ከዛ በኋላ ግን ጥያቄውን ከላኩ በኋላ መልስ ማግኘት አልቻሉም። ለጽሁፉ ማሟያ ማለት ነው። ጥያቄዎች አንድ ሁለት ጥያቄዎችንም ተመልክቻለሁ። እንዲህ እንዲህ አይነት ጥያቄዎችን ነበር የተላኩት የሚል፣ ምናልባት ጥያቄዎችን ካዩ በኋላ ጥያቄዎቹን የመመለስ ፍላጎት ስለሌላቸው ነው ወይንስ ደግሞ ሌላ ምክንያት ይኖራል የሚለውን እስኪ እንግዲህ ግምታዊ ሊሆንም ይችላል ሀሳብ እናንሳው።
ያው እንግዲህ ጣሊያን በነበርኩበት ጊዜ ነው የእሳቸውን አድራሻ አግኝቼ መጀመሪያ በሚያውቃቸው ሰው የሰራዊቱ አዛዥ የነበሩ ሰው አነጋግሯቸው አይ ይቻላል፣ ጥያቄዎቹን ከአንድ መጽሐፍ ጋር ይላክልኝ እና ችግር የለም መልሳለሁ ብሎ ነበር። እኔም ያን መጽሐፍ ከበርካታ ጥያቄዎች ጋር ላኩላቸው እና አብዛኛዎቹ ጥያቄዎች እንግዲህ እሳቸው ሳይፈቅዱ የሚንቀሳቀስ የሰራዊት ክፍል አልነበረም። ስለዚህ በተለያዩ ግንባሮች የተከሰቱ የሰራዊት ውድቀቶች እሳቸውም ያው ተጠያቂ ናቸው። የጦር ኃይሎች ጠቅላይ አዛዥ ስለነበሩ እሳቸውንም ያስጠይቃል። ስለዚህ አብዛኛዎቹ ጥያቄዎች ያን ስህተት በተለያየ ግንባር የተከሰተ ውድቀት እንዲያምኑ የሚያደርጉ ጥያቄዎች ነበሩ እና እንግዲህ በእኔ ግምት በዛ ምክንያት ለመመለስ ፈቃደኛ ሳይሆኑ ቀርተዋል። እንግዲህ ስህተት ማመን ያስፈልጋል እነዛን ጥያቄዎች ለመመለስ። በዛ ምክንያት እንደገና ፈቃደኛ ሳይሆኑ ቀርተዋል። ተወሰነ ጊዜ በኋላ በጣም ሲዘገይብኝ ደውዬ ሳጣራ ያው ይመለስልሃል ብለውኝ ነበር። ባለቤታቸው ግን ብዙ ጠበቅኩ፣ አልሆነም እና መጨረሻ ፈቃደኛ ሳይሆኑ ቀርተዋል።
እንዲሁ ጥያቄውን አንዱን ባነሳውና ምክንያቱንም አብረን እንዲሁ ጥያቄውንም ሀሳብ መልሱንም ሊሆን የሚችለውን ጉዳይም ምናልባት ጥናቶትም ዳሶስ ሊሆን ስለሚችል፣ በየካቲት ወር 1981 ዓመተ ምህረት ሻዕቢያ ምጽዋን አጥቅቶ ለመያዝ ውጊያ እንደጀመረ ብርጋዴር ጄኔራል ተሾመ ተሰማ የምጽዋን አውሮፕላን ማረፊያ በጠላት ከባድ መሳሪያ ኢላማ ስር ከመውደቁ በፊት ተጨማሪ ሰራዊት እንዲላክላቸው ደጋግሞ ጠይቀዋል። ታዲያ በአስመራና በከረን ዙሪያ ከተከማቸው 142,731 ሰራዊት ቀንሶ በመላክ ምጽዋን ማዳን ሲቻል መንግስት እንደ መፍትሄ የወሰደው ጉና ግንባር ላይ አመርቂ ስራ በመስራት ላይ የነበረውን 15ኛ ወይም ነብሮ ክፍለ ጦርን ሁለት የስፓርታ ብርጌዶችን በአውሮፕላን ወደ አስመራ ማጓጓዝ ነበረ። ይህ እርምጃ በሁለቱም ግንባሮች ውድቀት አስከትሏል። ይህ ስህተት ለምን ተፈጸመ ነው የሚለው አንደኛው ጥያቄ። ሁለተኛው እስቲ የዚህን ሀሳብ እርስዎ በጥናቶት ውስጥ ምን አይነት መዳረሻ አገኙበት የሚለውንም ብንመለከት።
አዎ፣ በጣም የሚያሳዝን የትልቁ ስህተት የተሰራበት ውጊያ ነው። በዚያ ሰዓት የሻዕቢያ ሰራዊት ምጽዋን ወደብ ለመቆጣጠር በተለያየ አቅጣጫ ጥቃት ሰንዝሯል እና የምጽዋን አየር ማረፊያ በቁጥጥር በመድፍ ተኩስ ርቀት
ሁለተኛው ማለት ነው፣ ሁለተኛው ማጥቃት።
አዎ፣ ለማስገባት የሚጣደፍበት ወቅት ነበር። ስለዚህ በአስቸኳይ ያ ከማድረጉ በፊት ሻዕቢያ በአስቸኳይ ተጨማሪ ሰራዊት እንዲላክላቸው ይወተውቱ ነበር እና በዛ ሰዓት መንግስት ከፍተኛ የሰራዊት ክምችት ያደረገው ከረን አካባቢ ነው። ምክንያቱም አፋቤት በሻዕቢያ ቁጥጥር ስር ነው ያለው እና የሚቀጥለው ማጥቃት በከረን በኩል ነው የሚሰነዘር የሚል የተሳሳተ ግምት ስለነበር አብዛኛው ሰራዊት በዛ መስመር ነው የተከማቸው። ስለዚህ 142,000 በጣም በጣም ከፍተኛ ቁጥር ያለው ሰራዊት ነው የነበረው። ስለዚህ ያን ሰራዊት ቀንሶ በቅርብ ርቀት ማጓጓዝ ወደ ምጽዋ ማጓጓዝ ሲቻል በዛ ሌላ ጥቃት ይሰነዝራል በሚል የተሳሳተ ግምት ከጉና ግንባር ከወረታ እስከ ክምር ድንጋይ ከፍተኛ የማጥቃት የመልሶ ማጥቃት ዘመቻ በማድረግ ከፍተኛ ስራ የሰራ ነብሮ 15ኛ ክፍለ ጦር ነበር። እሱንና ሁለት ስፓርታ ብርጌዶች ከደብረ ታቦር ግንባር አንስቶ ወደ ባህር ዳር አምጥቶ ከባህር ዳር በአውሮፕላን ወደ አስመራ ተወሰዱ። ከአስመራ ወደ ምጽዋ በአውሮፕላን መውሰድ አልተቻለም። በዛ ሰዓት በጣም ስለዘገየ አውሮፕላን ጣቢያው በመድፍ ተኩስ ርቀት ገብቷል። ስለዚህ በጣም የዘገየ እርምጃ ነው። በሁለቱም ግንባር ውድቀት አስከትሏል። በምጽዋ ግንባር ያልተሳካ ሙከራ ተደረገ። በነብሮ ከጉና ግንባር በመነሳቱ የኢህአዴግ ሰራዊት ምቹ ሁኔታ አገኘ፣ ሌላ ማጥቃት ሰነዘረ። ስለዚህ በሁለቱም ግንባር ከፍተኛ ውድቀት ተከሰተ፣ በዚህ በተሳሳተ እርምጃ ምክንያት።
ሁለተኛውንም ጥያቄ እናንሳውና እንዲሁ ካብራራን በኋላ ወደ ጥያቄያችን እንመጣለን።
እሺ
ሁለተኛው በሰኔ ወር 1982 ዓ.ም. ካራ ምሽግ ላይ መራኛ አካባቢ ከባድ ውጊያ እየተካሄደ ባለበት ሰዓት የሶስተኛው ክፍለ ጦር አዛዥ የነበሩት ኮሎኔል ሰረቀ ብርሃን ሰራዊታቸውን አሳሳቢ የስንቅ ችግር እንደገጠመውና በባዶ ሆዱ እየተዋጋ መሆኑን በመግለጽ በአስቸኳይ ስንቅ እንዲላክለት በተደጋጋሚ ቢጠይቁም በሄሊኮፕተር የተላከላቸው ግን ልብስና ጫማ ነበር። ይህ ለምን ሆነ ይላል ሁለተኛው ጥያቄ።
እንግዲህ ይሄም ነገር ከሳቸው የተሰወረ አይደለም የሚል ግምት አለ። ምክንያቱም እያንዳንዱን ግንባር ሪፖርት ይደርሳቸዋል። አንድ ብርጌድ ከአንድ ቦታ ወደ አንድ ቦታ ሲንቀሳቀስ በሳቸው ፈቃድ ነው የሚንቀሳቀሰው። ስለዚህ ይሄም ለዚህም ጥፋት ማመን ነበረባቸው። ስለዚህ በዛ ሰዓት የሚፈጸም አሻጥር ነበር በሰራዊቱ አዛዦች በአንዳንዶቹ ስውር አሻጥር እንደሚፈጸም ማሳያ ነው ይሄ እንግዲህ። ስለዚህ ይሄንም ማመን ነበረባቸው። ስለዚህ እሳቸው ይሄን ማመን አልፈለጉም። በዛ ምክንያት እንግዲህ ጥያቄዎቹን ሳይመልሱ ቀርተዋል።
ስለዚህ ጥያቄውን የመሸሽ እንጂ ሌላ ምክንያት አይኖራቸውም ማለት ነው።
ትክክል። የመሸሽ ነው።
መልካም፣ እንግዲህ ሰራዊቱ ለምን ተሸነፈ ይላል መጨረሻ የመጽሐፉ ማጠቃለያ ላይ የሚል መቋጫ ነው የተሰጠው። ዝርዝር ጉዳዮችም የተሸነፈባቸው ምክንያቶች በዝርዝር ቀርበዋል። ምናልባት አሁን እንግዲህ ያው ከ83 በኋላ ጥናቱ ስለማያጠቃልል እነዛ ዝርዝር ጉዳዮች አሁን ላለው ሰራዊት ጥቆማን ሊሰጡ ይችላሉ ተብሎ ሊገመት ይችላል። እዚህ ላይ እስቲ ሀሳብ።
አዎ በትክክል። እንግዲህ ከዛ ዋናው እንግዲህ አንዱ የታሪክ ፋይዳ ከስህተት መማር ነው።
በትክክል።
አዎ ስለዚህ ከዛ በርካታ ነገሮችን መማር ይቻላል። አንደኛ ቁጥር ላይ ያተኮረ የሰራዊት ግንባታ ብቻ ለድል እንደማያበቃ አመላካች ነው። ስለዚህ ቁጥር ላይ ከማተኮር ይልቅ ጥራት ላይ ማተኮር በጣም ወሳኝ ነው። በሰራዊት ግንባታ ጥራት በጥራት የሰለጠነ በዘመናዊ መንገድ ሁሉንም የስልቶች በሁሉም ስልቶች የተካነ ሰራዊት፣ ዘመናዊ መሳሪያ የታጠቀ፣ ዘመናዊ የመረጃ ስርዓት ያለው ሰራዊት አስፈላጊ ነው። ስለዚህ አንደኛው ቁጥር ላይ ያተኮረ ነው። እንግዲህ በዛን ጊዜ እንደምናውቀው ከፍተኛ ቁጥር ያለው ሰራዊት ያሸንፋል የሚል እምነት ነበር። ያ እንግዲህ መጨረሻ 1983 የሆነውን አይተናል። ስለዚህ አንደኛው ትምህርት እሱ ነው። ሁለተኛ ስልጠና ላይ ነው። ስልጠና ላይ እንግዲህ የተለያየ የ3 ወርም ስልጠና ተሰጥቶት ወደ ግንባር የሚሰማራ ሰራዊት ነበር። በተለይ የሚሊሻው ሰራዊት መውሰድ ይቻላል። እንግዲህ አጭር ስልጠና አንድን ወታደር ብቁ አያደርግም፣ ለውጊያ ብቁ አያደርግም። ስለዚህ አንድ ሰራዊት አንድ ወታደር በደንብ መሰልጠን ሁሉንም የውጊያ ስልቶች መማር አለበት። ስለዚህ ስልጠና ላይ ከፍተኛ ትኩረት መስጠት ያስፈልጋል። ሌላው ምልመላ ምልመላ እንደሚታወቀው በዛ ዘመን እንግዲህ በፈቃደኝነት የሚመለመሉት ወታደሮች በጣም አናሳ ስለሆኑ አፈሳ፣ የግዳጅ አፈሳ ነበር። ያ ፍጹም መደረግ የለበትም። ማንኛውም ወታደር በፈቃደኝነት ነው መመልመል ያለበት። አምኖበት ሲመለመል ነው እንግዲህ ውጊያም ላይ ብቁ የሚሆነው። ያ ሌላው ትምህርት ነው። ምልመላ በፈቃደኝነት ላይ የተመሰረተ፣ በማንኛውም ጊዜ ፈቃደኝነት ያስፈልጋል። የመረጃ ክፍተት አንድ ትልቁ የውድቀት መንስኤ ነው።
እሱን ግን እንዲያው በጥያቄ ብናነሳው የመረጃ ክፍተት የሚለው ወሳኝ ይመስለኛል። 1976 የሻዕቢያ የአስመራ አየር ማረፊያ ጥቃት ቀደም ብሎም ስላነሳ ነው። የመጀመሪያው ጥቃት ከ28 እስከ 33 ይመስለኛል ተዋጊ ጀቶችን አቃጠልንበት ብለው ሻዕቢያዎች መረጃ የሰጡበት ይላል። ስለዚህ የመረጃ ክፍል ውድቀት እንደሆነ ተጠቁሟል። የመረጃ ክፍል ውድቀት ዋናው የሰራዊቱን ኃይል በታይ ነው ብለን ማመን እንችላለን። ዋናው አንኳር ጉዳይ አድርገን
አዎ ትክክል ነው። መረጃ ለአንድ ሰራዊት በጣም ወሳኝ ነው። ለአንድ ሰራዊት ድል በጣም ወሳኝ ነው። የመረጃ ክፍተት ሲኖር ደግሞ ለውድቀት ይዳርጋል። ይሄ በብዙ ግንባሮች የታየ ነው እና በዛን ጊዜ የነበረው የመረጃ ውድቀት በጣም በጣም አስከፊ ነው። በመንግስት በኩል የመረጃ ምንጭ የሚሆኑትን ክፍሎች የመጠቀም ችግር ነበር። ለምሳሌ አማጽያን የሚንቀሳቀሱባቸው አካባቢዎች ያለው ህዝብ በጣም ወሳኝ የመረጃ ምንጭ ነበር። ነገር ግን ሰራዊቱ ያን ማድረግ አልቻለም፣ ማግኘት አልቻለም። እንግዲህ ሰራዊቱ የሰለጠነበት መንገድ የህዝቡን ልብ ለማሸነፍ ህዝቡን ወደ ጎኑ የማሰለፍ ላይ በጣም ከፍተኛ ችግር ነበርና አንድ ትልቅ የመረጃ ምንጭ ሊሆን ይችል የነበረው የአካባቢው ህዝብ ጥቅም ላይ አልዋለም ያ መረጃ። ሌላው ደግሞ አማጽያን በመረጃ በጣም ከመንግስት የበለጡ ነበሩ። በተለያየ የመንግስት መዋቅር የሚገኙ፣ በሰራዊቱ የተለያየ እዝ የነበሩ፣ በስውር ግን መረጃ የሚያቀብሉ ወኪሎች ነበሯቸው። ስለዚህ እያንዳንዱን ዘመቻ ሲታቀድ የዘመቻው ዝርዝር ለአማጽያን ይደርስ ነበር። ይሄ ትልቅ ትልቅ ውድቀት አስከትሏል እና በዚህ በኩል መረጃ በጣም ወሳኝ መሆኑን እናያለን። እንግዲህ ከዛም ብዙ ትምህርት ማግኘት ይቻላል።
በአጸፋ ስለላ ራሱ አማጽያኖቹ ልቀው ይገኙ እንደነበርም መጽሐፉ ይጠቁመናል፣
አዎ ትክክል ነው። አዎ ትክክል ነው። አንዳንዴ እንዳውም የተሳሳተ መረጃ ለሰራዊቱ እንዲደርስ በማድረግ በዛ የተሳሳተ መረጃ ተመስርቶ ሰራዊት ወደ አልተፈለገ አቅጣጫ እንዲዘምት፣ እንዲንቀሳቀስ ይደረጋል።
ያሰራጫሉ።
በሌላ በኩል እነሱ ጥቃት ይፈጽማሉ እና ይሄ ሌላ ዘዴ ነበር እና በአጠቃላይ በመረጃ አሰባሰብ ከፍተኛ ልዩነት ነበር። አማጽያን ከፍተኛ ብቃት ያለው የመረጃ አሰባሰብ ዘዴ ነበራቸው። መንግስት ግን በጣም ደካማ የመረጃ ስርዓት ነበረው።
ስለዚህ የአንድ የጦር ሰራዊት ሲቋቋም ከፍተኛው ነገር መረጃን የማሰስ የማግኘት ብቻም ሳይሆን መረጃን የማጥራት አቅም ያለው ኃይል መቋቋም አለበት በመንገዱ።
ትክክል ትክክል። መረጃ መሰብሰብ ብቻ ሳይሆን የተሰበሰበው መረጃ ወቅታዊ ነው፣ ትክክለኛ ነው የሚለው ነገር መተንተን መታወቅ አለበት። እንግዲህ በተሳሳተ መረጃ የተሰማራ ሰራዊት ነበር። ስለዚህ መሰብሰቡ ብቻ ሳይሆን ማጥራቱ፣ እውነተኛነቱን ማረጋገጡ ላይ ደግሞ ከፍተኛ ክፍተት ነበር።
የሳይበር የትግል ቀጠናው ላይም አሁን እየታየ ያለው የተለያየ የተሳሳቱ መረጃዎች ይለቀቃሉ። ህዝቡም የነዛን የተሳሳቱ መረጃዎች እውነታነቱን ተቀብሎ በዛ መንገድ የመሄድ ሁነቶችንም በባለፈውም ቤተ መንግስት ላይ የሄዱትንም መመልከትም ይቻላል ብዬ አስባለሁ። ስለዚህ የመረጃ ጉዳይ ዋናው መሰረታዊ ነገር ነው።
በጣም በጣም ትክክል ነው።
ያው ዋናው ጥቅል መጨረሻ ላይ እናነሳዋለን ብዬ ስላሰብኩ ነው። አሁን እስኪ ወደ ዩኒፎርሙ ወይም መለዮ ወደ መለዮ ሀሳብ እንምጣ። የሚጠቀሙት በተለይ የኢትዮጵያ መከላከያ ሰራዊት የጦር ሰራዊት የሚጠቀመው መለያ አለ፣ ዩኒፎርም አላቸው። ካለው የተፈጥሮ ጸጋ ጋር እንዲመሳሰል ተደርጎ ነው የተሰራው። ያው ለመሰወር ወይም ደግሞ ጠላትን ለማጥቃት ከጠላት እይታ ውጭ ለመሆን የሚያስችል ሁነት ነው። ስለዚህ ከተፈጥሮ ሁነት ጋር የሰመረ ነው። ኤርትራ የምትጠቀመውንም መለዮ ስንመለከት ደግሞ አመዳማ አይነት መልክ ያለው ቅልቅል ሬንጀር ነው የሚጠቀሙትና ከዚህ አንጻር አሁን ካለን የተፈጥሮ ሀብት ጋር አሁን ብናስተሳስረው ይሄን ጉዳይ ብዬ ነው የሚደረገው። የቅጠላማ ነው። ነገር ግን አሁን ያለን ተፈጥሮ ደግሞ ከዛ ጋር የሚሰምር አይደለም። ደን ምንጠራ አለ፣ እየተመለመለ ነው። አገሪቱ ምድረ በዳ ወደ መሆን ቅርጽ እንኳን እየመጣች ነው። አንድ ዛፍ ቆርጠን አንድ ዛፍ አንተክልም። ስለዚህ ይሄ ሁሉ መቀየር አለበት የለበትም የሚል እይታ አይኖርም።
እንግዲህ በተለያዩ ሀገሮች ጥቅም ላይ የሚውለው የወታደራዊ መለያ የአካባቢውን ከእያንዳንዱ ጦርነት በሚካሄድበት ቦታ ያለውን መልክዓ ምድር የሚመሳሰል መለዮ ነው።
የሚመስል
እንግዲህ በአብዛኛው እንደምታውቀው ኢትዮጵያ በአሁኑ ሰዓት ከፍተኛ የአካባቢ ጥበቃ ችግር አለ። እንግዲህ በረሃማነት እየተስፋፋ ነው። ስለዚህ አሁን የወታደራዊ መለዮ ብዙ ጊዜ ያን አካባቢውን የሚመሳሰል መምሰል አለበት።
መምሰል አለበት። አሜሪካ አሁን
አዎ፣ ወደ መካከለኛው ወደ ምስራቅ።
ወደ መካከለኛው ምስራቅ ስትሄድ አሁን የምትጠቀመው አለ ያን ተፈጥሮ የሚመስል ነው።
አዎ ትክክል ነው። አዎ ለምሳሌ በኢራቅ
በትክክል
በተደረገው ዘመቻ አካባቢውን የሚመሳሰል መለያ በረሃማ ስለሆነ በረሃማ አይነት መልክ ያለው መለዮ ነው የተጠቀሙት የአሜሪካ ወታደሮች።
መሰላ መልክ ያለው
ስለዚህ በእኛም ሀገር እንደዛ ነው መሆን ያለበት። አካባቢውን የሚመስል መመሳሰል ነው ዋናው ወታደራዊ ታክቲክ።
በትክክል።
ስለዚህ አካባቢውን የሚመስል መለዮ ሰራዊቱ መልበስ አለበት።
ስለዚህ አሁን ያለው የተፈጥሮ ሁነትና ምህዳሩና አሁን እያደረግን ያለ ነው የራሱ የሆነ ተቃርኖ እየፈጠ
ያው ተቃርኖ አለው። ትክክል ነው። ትክክል ነው።
ለምሳሌ አሁን ያው በዘመነ ደርግ ወታደራዊን ስርዓት የሚመለከት ስለሆነ በዛን ወቅት የነበረው መለዮ ነው አሁንም የምንጠቀምበት። ስለዚህ በዛን ወቅት እንዲሁም በዛ ወቅት የነበረው ስርዓት የሚመሰገንበት እጽዋትን በመትከል ነው፣ አካባቢን በማልማት ነው። ስለዚህ ይመጋገባል።
ትክክል ነው።
ሰራዊቱ በራሱ የልማቱ ተሳታፊም ነበር ይባላል። እንግዲህ መጽሐፍቶች የሚነግሩን ያን ነው። ስለዚህ የሚመጋገብ ነው። አሁን ግን የማይመጋገብ በተቃርኖ ውስጥ ያለ ነው። ስለዚህ መታየት አለበት የሚል
ያው በጣም አዎ ይሄ የአየር መዛባቱም በጣም በሚገርም ሁኔታ እየተቀየረ ነው። ለምሳሌ በ1982 ጉና ላይ የሰፈረው ሰራዊት ከፍተኛ ቅዝቃዜ ስለነበር ምላጭም ለመሳብ ይቸገር እንደነበር ብዙ ወታደሮች ተናግረዋል።
ችግር ነበር ይላል።
እና እኔ ከ13 ዓመት በኋላ ወደ ቦታው ሲሄድ ያ ብርድ አልነበረም። እንደውም ሸሚዝ ለብሼ ነው ጉና ላይ የወጣሁትና በጣም የሚገርም ነው የአየር መዛባቱ በዚህ አጭር ጊዜ ውስጥ ከፍተኛ ለውጥ እየታየ ነው።
ቀጣይ የኢትዮጵያ ሰራዊት ህዝባዊ መልክን መላበስ የሚችለው እንዴት ነው የሚለውን ሰፋ አድርገው ሙሉ ቅኝቱን ነግረውን፣ ዋናውም ዓላማውም ይህም ስለሆነ እንግዲህ መውጫውም የኢትዮጵያ ሰራዊት ሽንፈትን የሚዳስስበትም ከ83 በፊት ያለውን ሽንፈቱንም የሚዳስስበትና ነጥቦችን የሚያስቀምጠው ለቀጣዩ ስለሆነ ቀጣይ ላይ ምን አይነት መልክን መላበስ አለበት የሚለው ጥናቶትን ማዕቀፍ አድርገው ሰፋ ያለ ሀሳብ ቢያጋሩን የተሻለ ነው ብዬ አስባለሁ።
እሺ፣ አዎ እንግዲህ የሚቀጥለው የሀገሪቱ ሰራዊት የኢትዮጵያ ሰራዊት እንዲባል ካስፈለገ ከእያንዳንዱ አካባቢ ምልመላም ማንኛውም አይነት ሰራዊቱን የሚመለከት ነገር ሁሉንም የሀገሪቱ ክፍሎች ያካተተ መሆን ይኖርበታል። ከተራ ወታደር ጀምሮ እስከ ላይኛው የእዝ ሰንሰለት ድረስ ሁሉንም የሀገሪቱን ክፍሎች ያካተተ መሆን ይኖርበታል። ተራ ወታደር በዝቅተኛ መስመር መኮንን፣ በከፍተኛ አዛዥነት እርከን፣ በዚህ ሁሉ የተመጣጠነ ሀገሪቱን የሚወክል ሰራዊት መኖር አለበት። አደረጃጀቱም ስልጠናውም ማንኛውም ነገር ኢትዮጵያዊነትን የሚያንጸባርቅ መሆን ይኖርበታል።
መጨረሻ ላይ የሚሉት ሀሳብ ካለም ነፃ ማድረግ ይቻላል።
እንግዲህ ያው በቅርቡ በመከላከያ ሰራዊት ሪፎርም እየተደረገ ነው የሚል በዜናም ሰምቻለሁ። እንግዲህ ካለፈው ከቀድሞ ሰራዊት በርካታ ትምህርቶች ተወስዶ ይሆናል ብዬ ገምታለሁ። ምክንያቱም በአደረጃጀትም በስልጠናም በእዝ ሰንሰለትም ካለፈው ብዙ መማር ስለሚቻል መንግስት እነኝህን ነገሮች ትኩረት ሰጥቶ በዛ ላይ ለውጥ ያደረገ ይመስለኛል እና በዛ መንገድ ሰራዊቱ ከተዋቀረ በጣም ጥሩ ይሆናል።
እናመሰግናለን ዶክተር ፋንታሁን አየለ እዚህ ስቱዲዮ ድረስ መጥተው እንዲህ አይነት ሀሳብ ስላጋሩን በተመልካቾች ፊት ምስጋና የላቀ ነው።
እኔም አመሰግናለሁ።
ተመልካቾቻችን በዛሬ የመጽሐፍ ጨዋታ ዝግጅታችን ትኩረት አድርገን እያወራን ቆይታ ያደረግነው የኢትዮጵያ ሰራዊት ከድል ወደ ውድቀት ከ1967 እስከ 1983 ዓመተ ምህረት ያለውን በዶክተር ፋንታሁን አየለ የተዘጋጀው መጽሐፍ ላይ ነበር ትኩረት አድርገን ቆይታ ያደረግነው። በቀጣይ ሳምንት በሌላ ዝግጅት እንገናኛለን። እስከ ሳምንት ግን ጥሩ ጊዜ ይሁንላችሁ።